ማኪ። ብርሃኑ እንግዳችን አለ። ይቅርታ እንግዲህ ቅድሚያ አልሰጠንህም። ቀጥል ብርሃኑ። ሰላም ብያለሁ። በነገራችን ላይ
እንዴት ነው ወሂድ? ሰላም ነው?
ሰላም ነው። እንዴት ነህ?
አለን አለን፣ ሰላም ነኝ። እኔ ምልህ እንትን ቁርአን ላይ ማለት ነው መልእክተኛው የሰጧችሁን ነገር ተቀበሉ፣ የከለከሏችሁን ነገር ተከልከሉ ይላልና እሳቸውም ደግሞ ከኔ የሰማችሁትን አንዲትም ቃል ቢሆን ለሌላ ሰው አድርሱ፣ እኔ እንደምሰግደው አይታችሁ ስገዱ ምናምን የሚሉት ነገር አላቸው። እና የእሳቸው ንግግር በጣም እንደዚህ እምነቱ ላይ እንትን ቦታ የሚሰጠው ከሆነ ቁርአንን ቀኖና እንዳረጉት ሰሃባዎች ሀዲስን ለምንድን ነው ቀኖና ያላረጉት? ለምን አንዱ ይመጣና ይሄኛው ሀዲስ ሐሰን ነው ይላል፣ አንደኛው ደግሞ ሰሂህ ነው ይላል፣ አንደኛው አይ ይሄ ተቀባይነት የሌለው ነው ይላል፣ የተቆረጠ ነው ይላል። ይሄ ነገር እንዳይከሰት የእሳቸው ንግግር በቁርአን ተቀበሉ ካለ already ትዕዛዝ ነው። ስለዚህ እንዴት ትኩረት ተሰጥቶት ሰሃባዎች ቀኖና አልሰሩበትም? ሀዲስ ላይ እንደዚህ አሁን የሚፋጨው ነገር እንዳይኖር ለምን አልተደረገም? እንደ ቁርአኑ ማለት ነው።
ጥሩ ጥሩ ጥያቄ ነው የጠየቀው። በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ እኛ ቁርአን እናወረድነው እኛ ለእርሱ ጠባቂ አላህ በቁርአን ውስጥም ቃል አልገባም፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ቃል አልገቡም ማለት ነው። ሐዲስ ምንድን ነው? የቁርአን ማብራሪያ ነው፣ ዝርዝር ነው፣ specification ነው። ልክ አንድ master plan አንድ ህንፃ ኖሮ ህንፃው ላይ ያለውን ስንት ሲሚንቶ ያስፈልጋል፣ ስንት ኮንክሪት ያስፈልጋል፣ ስንት ብረት reinforcement bar ያስፈልጋል፣ ስንት እንትን ያስፈልጋል የሚለውን ዝርዝሩ የምታገኘው ሐዲስ ላይ ነው። ቁርአን ላይ የሰላት ወቅቶቹን ይነግረናል። ሰላቱል ፈጅር፣ ዙሁር፣ አስር፣ ኢሻ፣ መግሪብ ምናምን እያለ ይዘረዝራል። ግን ስንት ረካት ውስጡ አለው የሚለውን ነገር እንዴት ማድረግ አለብን የሚለው ነገር ሐዲስ ላይ ነው ያለው። ያ መሰረታዊ ነገሮች አላህ ራሱ ያንን ነገር መልእክተኛ የሰጣችሁን ነገር ተቀበሉ፣ የከለከላችሁን ተከልከሉ ስላለ ከዛ አንጻር ምንድን ነው የምናደርገው? የሚያጨቃጭቅ ነገር ሲኖር እንደ ዝርዝር የምናደርገው ሱረቱ ኒሳ ምዕራፍ 4 ቁጥር 58 ላይም በአላህና በሚያጨቃጭቅ ነገር ሲኖር በአላህና በመጨረሻው ቀን የምታምኑ እንደሆነ ወደ አላህ ቁርአንና ወደ መልእክተኛው ሱና መልሱት ጉዳዩን፣ ይሄ መጨረሻው ያማረ ነገር ነው ብሎ ነው ያለው። ስለዚህም የመልእክተኛው ሱና አለ። ታዲያ እንደዛ ከሆነ ሱናውን በቃል እንዲታፈዝ አላህ ቃል ካልገባ ምንድን ነው ያለው ብለን ስንል ሱናውን ያለውን የረሱል ሰለላሁ ዐለይሂ ወሰለም ሱና የነበረውን በቅብብሎች በሚመጣበት ሰዓት ላይ ሲተላለፍ ቀኖና አልሰሩለትም። ቀኖና እንዲሰሩም ደግሞ አልታዘዙም። ራሱ ረሱል ሰለላሁ ዐለይሂ ወሰለም ዘመን የነበረው ቁርአን ራሱ በልብ ውስጥ ነው የታፈዘው። ከዛ heterogeneous material በሚባል ነገር ላይ ነው የተጻፈው። ከዛ በየማማ ጦርነት ላይ አቡበከር ሰዲቅ ኸሊፋ በነበረበት ሰዓት ላይ ደግሞ homogeneous በሚባል material ላይ ነው እንትን ያለው። ከዛ በኋላ ከሱ በኋላ ወደ ዑመር፣ ከዑመር በኋላ ወደ ሀፍሳ፣ በሀፍሳ ደግሞ በነበረችበት ሰዓት ላይ at the same time ደግሞ ኡስማን ኸሊፋ በነበረበት ሰዓት ላይ ቁርአንን ከዛ ከሀፍሳ ቤት ከነበረው ወስደው በራሳቸው አለህጀ ወይም ደግሞ ዘዬ ሲጠቀሙ የመወፈርና የመቅጠን የምናምን የማዕናው ልዩነት መጣ። ከዛ ሁዘይፋ የሚባለው ሳቢ ለኡስማን ነገረው ማለት ነው። ከአዘርባጃን ከሻምና ከባስራ የመጡ ሰዎች ሲያነቡት የተለየ አነባበብ አላቸው አለ። ከዛ ሀፍሳን ጠየቃት፣ አምጪው አላት። በቁረይሽ dialect እንዲደረግ ተደረገና ሁሉም ተሰብስበው በቁረይሽ dialect ላይ እንትን አሉ ተደረገና አንድ ወጥ የሆነ ነገር የምንድን ነው አለህጀ ተደርጎ በቁርአን ከዛ ውጭ ያሉት በሌላ ለህጀ ወይም ደግሞ ዘዬ ወይም ደግሞ dialect በሚደረጉበት ተሰብስበው እንዲቃጠሉ ተደረጉ ማለት ነው። ሰሃባዎች ደግሞ ሲሰሙ በሰሙበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ማብራሪያ ሲሰጡ የራሳቸው private autography ነበራቸውና የህዳጉ ላይ የግርጌው የራስጌ ማስታወሻ ላይ ይጽፉ ነበረ። ጸሎትም አብረው ይጽፉ ነበር፣ ዱዓም አብረው ይጽፉ ነበር። ያ ደግሞ የቁርአን አካል ተደርጎ ወደፊት እንዳይወሰድ እነዛ ሁላ ተሰብስበው እንዲቃጠል ተደረጉ። ታዲያ ሀዲስ ታዲያ ምንድን ነው ስትል ሀዲስም እንደዚህ የቀኖና እንዲቀነንነት እንዲደረግ ቃል አልተገባለትም። ራሱ እንዲቀነን አልተደረገለትም። እንደዚህ ቃል የተገባለት ነገር አይደለም። ነገር ግን ታዲያ ምንድን ነው ይሄ ነገር ዘይፍ ምናምን የሚባለው ነገር የመጣው ለምንድን ነው ሲባል መሀል ላይ ሙናፊቃኖች መጡ። መሀል ላይ ማለት ነው። ሰሃባዎች ካለፉ በኋላ ሙናፊቃኖች መጡና ከሰሃባዎች እንደዚህ እንደዚህ ተገኝተዋል፣ ከረሱል ሰለላሁ ዐለይሂ ወሰለም እንደዚህ መጥተዋል እያሉ ማለት ተጀመረ ማለት ነው። ከዛ ምን መጣ? ኢልሙል ሪጃል የሚባል ጥናት መጣ። Biography evaluation የሚባል ነገር መጣ። ከዛ ከረሱል ሰለላሁ ዐለይሂ ወሰለም ሰንሰለቱን ጠብቆ የመጣው ኢስናዱን ሰንሰለቱን ጠብቆ የመጣ የተገኘ ያስተላለፈው ሰው በትክክል ያስተላለፈ ታማኝ መሆኑ የተረጋገጠ ነገር ምን መባል ጀመረ? ሶሂህ መባል ጀመረ ማለት ነው። Authentic ወይም ደግሞ ታማኝነት ያላቸው ተባለ። ከረሱል ሰለላሁ ዐለይሂ ወሰለም በትክክል ሰንሰለቱን ጠብቆ ነገር ግን መሀል ላይ ያለው ሰው በጣም ጎበዝ ያን ያህል ምናምን ካልሆነ ደግሞ ሐሰን ይባላል። Good ጥሩ ነው ይባላል።
ሶስተኛው ደግሞ ምንድነው? ምንም ሰንሰለት የሌለው፣ ከየት እንደመጣ ምንጩ የማይታወቅ፣ ሰንሰለቱ ከየት እንደመጣ የማይታወቅ ደግሞ ይባላል ደይፍ ይባላል ማለት ነው። ደካማ weak ይባላል። አራተኛውና የመጨረሻው ደግሞ ሰንሰለት አለው። ሰንሰለቶቹ ግን መናፍቃኖች ከሆኑ መውዱ ይባላል ማለት ቅጥፈት fabricated ይባላል ማለት ነው። እነዚህ ነገሮች ራሱ በእኛ ያለው ነገሮች ትልቅ ነገር ነው ራሱ ማለት ነው። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በትክክል የመጣው አሁን ታውቋል በጥናት ማለት ነው። ጥናቱ ተጠንቶ በትክክል የመጣው እንትን ተብሏል ማለት ነው፣ እንዲጠበቅ ተደርጓል ማለት ነው። የሌሎቹ ነገር ግን እነዛ ነገሮች ለ reference ራሱ ቁጭ ብለዋል። ራሱ በኋላ ላይ ሌላ ጊዜ ደግሞ ሰው እንዳያታል ብለው ሊቃውንቶቻችን የሙሐዲስ የሚባሉት ምንድን ያደረጉት አራቱንም አስቀምጠዋል። ሰንሰለቱን የጠበቀው ሁለቱ ነገሮች አቂዳና ፊቂ ይመሰረትበታል። አቂዳና ፊቂ ማለት ነው። እነሱ ምንድን ናቸው? መቅቡል ናቸው ማለት ነው። ሌሎቹ ደግሞ ምንድን ናቸው? መርዱድ ናቸው ማለት ነው። በምን ደይፍ የሆኑ ሐዲሶችና መውዱ የሆኑ ሐዲሶች የሚቀመጡበት ምክንያት ሰዎቹ እንዲያውቋቸው ነው። እኛው ጋር እኮ ነው ያሉት እኮ ራሳ ማለት ነው። አንዴ መውዱ ናቸውና ተብለው እንዲወገዱ አይደለም የተደረጉት። በጥናት የተገኘ ነገር እንደሆነ ሰዎች ይወቁበት ብለን ነው እነዚህ አራቱ ነገሮች እንዲቀመጡ የተደረጉና ትልቅ ስራ ነው ራሱ ማለት ነው። አሁን የ Bible ን ብትመለከት፣ እንትኖች manuscript ኦችን ብትመለከት Sinaiticus የሚባለው ሲና ላይ የተገኘው አለ፣ Vaticanus የሚባል አለ፣ ቫቲካን ውስጥ ያለው አለ። ከዛ ደግሞ Codex Bezae የሚባል አለ፣ የፈረንሳይ ነው ምናምን ደች ውስጥ ምናምን የተገኘ አለ። ከዛ በኋላ ደግሞ Alexandrinus የሚባል አለ። እነሱ አሁን ከሆነ ሰንሰለት ውስጥ መጥተዋል፣ ግን broken chain ነው ያላቸው፣ የተሰበረ ሰንሰለት ነው ያላቸው። እና ከዛ አንጻር ነው ያለው። ሰፋ ያለ ነገር ነው የጠየቀው፣ አሪፍ ነገር ነው። እንግዲህ ምናልባት በወፍ በረር ለቅምሻ ያክል ለራብ ማስታገሻ ከሆነ አላቅም ጥያቄው ማለት ነው። ይህን ይመስላል። ብርሃናችን ብርሃኑ አለ። እኔ እሰማለሁ። By the way
Hello ኡስታዝ፣ እንዴት ነህ?
ሰማኸኝ ያልኩትን እስካሁን ድረስ?
እየሰማሁህ ነበር። አጉል ቦታ ነው የቆምኩትና ይቅርታ።
ችግር የለም። ችግር የለም። የተቀዳ ልላክልህ፣ የተቀዳ አለ እኛ ጋር።
Hello።
ካልሰማኸው የተቀዳ አለልህ።
አዎ፣ የተወሰነ ሰምቻለሁ። አጉል ቦታ ነበር የቆምኩትና ትራፊክ ሲመጣብኝ እንትን ብዬ ነው።
በቃ እንትን ይሉልሃል። የተቀዳ ስላለ ላኩለት፣ ይልኩልሃል። ወይ ደግሞ የነቢያት መንገድ ጋር ግባና አዳምጠው ማለት ነው። ሐዲስ ዙሪያ ላይ ያለው ነገር ማለት ነው።
እስቲ follow up አንድ ጥያቄ ላስከትልና ምናልባት ከሰማሁት ማለት ነው።
እሺ ቀጥል።
ማለት አሁን እነዚህ ሀዲሳቶች value እንዳላቸው ይታወቃል እና ነቢዩ መሐመድ አላህ እንኳን በቁርአን እንደሚጠብቀው ባይገልጽም ወደፊት እንደዚህ ልዩነት እንደሚያመጡ፣ እንግዲህ አንድ ነቢይ ማለት ወደፊት የሚመጣውን ነገር የሚያውቅ ማለት ነው። እና እንደዚህ ልዩነት አሁን ለምሳሌ አሁን ከፊታችን አሁን ለሚከበረው መውሊድም ይሁን አንዳንድ ነገሮች እንደዚህ ልዩነት የሚያመጡ ነገሮችን ወደፊት የሚመጣውን ስለሚያውቁ አስቀድሞ እነዚህ ነገሮች ላይ ጥንቃቄ እንዲያደርጉ እንዴት አላስጠነቀቋቸውም?
እንደሚመጡ አስጠንቅቀዋል። ብርሃኑ አሪፍ ጥያቄ ነው የጠየቀው። አስጠንቅቀዋል። ወደፊት የቢዳ ባለቤቶች እንደሚመጡ፣ ከአንተ መካከል በሃይማኖቱ ላይ የሚጨምሩ አህሉል ቢዳ የሚባሉት የቢዳ ባለቤቶች ፈጥረው እንደሚመጡ ተናግረዋል። እኔ ያላልኩትን ነገር የሚሉ ሰዎች ይመጣሉ። እኔ ያላልኩትን ነገር የሚል ሰው መቀመጫው እሳት እንጂ ሌላ አይደለምና ብለዋል። እሳቸው ያላሉትን እንደሚሉላ ተናግረዋል፣ ቀደም ብለው ማለት ነው፣ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ እንደዛ ነው፣ ራሱ የሆነ ነገር ይመጣል።
ልደቴን አታክብሩልኝ ብለዋል። ለምሳሌ
ቢዳ ነው። ልደታቸው ብቻ አይደለም እኮ ያለው፣ ብዙ ቢዳ፣ አጠቃላይ ቢዳ ነው። ቢዳ ነው።
አሁን እንደዚህ ያሉ ነገሮችን በግልጽ ስም ጠቅሰው እንደዚህ አይነት ነገር ሰዎች
ለምን ይጠቅሳል? ብዙ ነገር ነው እኮ። ቢዳ ብቻ አይደለም፣ ማነው መውሊድ ብቻ አይደለም እኮ ቢዳ፣ ብዙ አይነት ቢዳ አለ። ሁሉንም ይዘርዘር ቢባል እንትን ነው የሚሆነው፣ ኪስ ይቀዳል። ዝርዝር እኮ ኪስ ይቀዳል ራሱ። በጥቅሉ ግን
እኮ ያንን የፈጠራ ስራን በምንድን ነው ሰው ማወቅ የሚችለው? ለምን እያገጣጠመ ስለሆነ ይሄ ይሄ በዚህ መልክ
ቁርአንና ሐዲስ ላይ ይኸውልህ ምን ብለዋል መሰለህ ረሱል ሰለላሁ ዐለይሂ ወሰለም፣ ቁርአን ላይ የሚያጨቃጭቃችሁ ሲኖር ወደ አላህ ቁርአንና ወደ መልእክተኛው ሱና እንትን በሉት። ከዛ ውጪ ያለ ነገር ግን አዲስ ነገር ምንድነው? ቢዳ ሁሉ ጥመት ነው፣ ጥመት ደግሞ ወደ እሳት ይመራል ነው። በአሁን በቁርአንና በሐዲስ ላይ በአምልኮ ጉዳይ ላይ በተመለከተ ከአንተና በአላህ መካከል ያለው ነገር ቁርአንና ሐዲስ ላይ ያለ ነገር መሆን አለበት። ከዛ ውጪ ያለው ነገር ግን አዲስ ነገር ከመጣ እሱ ምን ይባላል? ቢዳ ይባላል ማለት ነው። እንትን ያላለ ማለት ነው። አሁን ለምሳሌ መውሊድ ብለህ ብትል መውሊድን የጀመሩት እነማን ናቸው ታውቃለህ? ይሄንን ብርሃኑ?
ግብጽ ውስጥ ሲባል ሰምቻለሁ።
ፋጦማይት የሚባሉ እንትን kingdom ኦች ናቸው። ሺያዎች ናቸው የጀመሩት። ምን
የኔ ጥያቄ ደግሞ እንደዚህ ማለት ሙስሊም አማኙን በደንብ እንደዚህ ሊከፍል የሚችል ነገር እሳቸው ነቢይ እስከሆኑ ድረስ ታውቋቸው ከኔ በኋላ የኔን ልደት የሚያከብሩ እንደዚህ ይመጣሉ። በግልጽ በቃ በማያሻማ ሁኔታ።
እሱን አንተ አይደለም የምትወስነው እኮ። አላህ ካልፈለገስ፣ ያንን ነገር እንደዛ እንዲገለጽ ካልፈለገስ አንተ አይደለም ራሱ ለአንድ ነገር ካልሲና ጫማ እኮ አምጥተህ በዚህ መልኩ ካልሲ አድርግ ጫማ አድርግ የምትለው አይደለም። ሃይማኖት ከአላህ ዘንድ የሚመጣ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በወቅቱ ታምር አምጡ የተባሉት መልእክተኞች የተሰጣቸውን ነገር ለምን አልመጣላቸውም የሚል ነው። መልእክተኛው ለምሳሌ ሙሳ ዓለይሂ ሰላም ባህርን ለሁለት ከፍሎ ነበረ። ለምን እሱም አልከፈለም? ሙሳ ዓለይሂ ሰላም፣ ኢሳ ኢብኑ መርየም ዓለይሂ ሰላም ሙታንን አስነስቶ ነበረ። በትሩን ወደ እባብ ቀይሮ ነበር ሙሳ። እንደዚህ አይነት ታምር ነው የምንፈልገው ሲሉ ነበር። አላህ ግን ታምር ብሎ ያለበት ሌላ ነገር ነው። ታምር ብሎ ቁርአን የሚያመጣው ማለት ነው። ቁርአን ላይ ያመጣው ታምር ብሎ ያለው ሌላ ነገር ነው። ስለዚህ እንትን አይደለም ሃይማኖት ዲን አንተ በምትፈልገው መልኩ እንደዚህ ለምን አልሆነም የምትለው ነገር አይደለም። በትንቢት ደረጃ በጥቅሉ ምን ብለዋል? ቢዳ የሚባል ነገር የሚያስነሱ የቢዳ አካላት የሚመጡ ፈጠራ ነገር በሃይማኖቱ ላይ የሚያመጡ ሰዎች ይመጣሉ ተብሏል። በተረፈ መውሊድ ያ የቢዳ አይነቱ መውሊድ ብቻ አይደለም ቢዳ የሚባለው የሚያወዛግበው፣ አሁን ላይ ብዙ ነገሮች አሉ፣ የሚያወዛግቡ ነገሮች አሉ። ስለዚህ መውሊድ የሚባለው ደግሞ ሶስት ክፍለ ዘመን ድረስ አወዛግቦ አያውቅም። ሰሃባዎች፣ ታቢዮች፣ የነሱ ተከታዮች ሶስት generation ድረስ አይታወቅም። ራሱ መውሊድን ያከበረ የለም። አራቱ አይማዎቻችን መውሊድን አያውቁትም። ራሱ አራቱ እንትኖቻችን ማለት ነው ኢማሞቻችን እነ ኢማም ሻፊ ምናምን የሚባሉት አራቱም አያውቁትም። አንደኛ ነገር። ሁለተኛ ነገር ደግሞ በኋላ ላይ ነው የመጣው። ራሱ በኋላ ላይ ነው ወደ አህለሱና ወልጀማ ውስጥም የመጣው እንጂ መጀመሪያ የነበረው ራፊዳዎች ጋር ነበር እሱ የነበረው የረሱል ሰለላሁ ዐለይሂ ወሰለም ልደት። በኋላኛው 14ኛው ክፍለ 18ኛው 15ኛው ክፍለ ዘመን ላይ ነው ቀስ ቀስ እያለ እየሰረገ እየሰረገ እየሰረከ ተሰውፍ የሚያደርጉ ሰዎች ያንን ነገር መቀበል የጀመሩት። ግን ያ ራሱ ልደቱ ራሱ ከኢሳ ኢብኑ መርየም ዓለይሂ ሰላም ታይቶ የተደረገ ነገር ነው። ኢሳ ኢብኑ መርየም ዓለይሂ ሰላም ደግሞ ታህሳስ 25 አይደለም የተወለደው፣ መስከረም ወይም ጥቅምት አካባቢ ነው የተወለደው። ያን ደግሞ የሚያከብሩት ሚጥራስ የሚባል ጣዖት አለ እና ተሙዝ የሚባሉ ጣዖቶች አሉ። እነሱ የተወለዱበትን ቀን ነው እያከበሩ ያሉት ክርስቲያኖችም ቢሆን። ያ ነገር ታይቶ ተኮርጆ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? ከካፊሮች ጋር አትመሳሰሉ ብለውናል። አትመሳሰሉ ብለውናል። እና ለመመሳሰል ብለው የፈጠሩት ነገር ነው። Anyway እኮ መውሊድን የሚያከብር ሰው እኮ ካፊር ነው ብሎን አንልም እኛ። ራሱ መውሊድን ቢያከብሩም ራሱ ሙብተዲ ነው የምናምነው፣ አህሉል ቢዳ ነው የምንለው፣ የቢዳ ባለቤቶች ናቸው ብለን ነው የምንላቸው እንጂ እነሱ እንትን ናቸው ይሄ ካፊር ናቸው ምናምን አንልም። ያ መውሊድን ማውጣት ይቻላል ወይስ አይቻልም በሚለው ላይ ማለት አንደኛ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ደግሞ አይታወቅም። በእስላምና መዛግብት የሞቱበት ቀን ነው እንጂ የተወለዱበት ቀን አይታወቅም። በትክክል የሚታወቅም ነገር አይደለም። አንደኛ። ሁለተኛ ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተወለድኩበትን ሳምንት ሰኞን ጹሙ ብለዋል። የተወለዱበትን ሳምንት ነው የነገሩን። ወሩን አልነገሩንም፣ አመቱም አልነገሩንም። ማን ነው እንትኑን አልነገሩን፣ ቀኑን አልነገሩንም። ወሩም ቀኑም አይታወቅም። ራሱ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት አመት ይታወቃል። በአምስት ማን ነው ጥሩልኝ፣ ኧረ በ570 ነው የተወለዱት እንደ አውሮፓውያን አቆጣጠር በ570 ወይም በዝሆኖች ዓመት ምናምን ተብሎ በሚባልበት ነው የተወለዱት ማለት ነው። የተወለዱበት ዓመት ይታወቃል፣ ግን ወሩና ቀኑ አይታወቅም ራሱ። ይሄ ነው ያለው ነገር። በቁርአንና በሐዲስ ደግሞ የመጣው ዓመታዊ በዓላችን ሁለት ነው። ሁለት በዓል ብቻ ነው ያለን። ሁለት ሶስት በዓል የለንም። ሶስተኛ በዓል አድርጎ መያዝ ቢዳ ነው ማለት ነው። ሃይማኖቱ ላይ የሌለ ሳባዎች፣ ታብዮች ከዛ በኋላ ያሉ ተከታዮች ያሉት ያልሰሩትን ነገር መስራት ነው ተብሎ ስለሚቀበል ማለት ነው። ይሄን ይመስላል። ረቢል አወል።
እሺ ኡስታዝ አመሰግናለሁ። አይ textual criticism እያጠናው ስለሆነ ቁርአን ላይ ብዙ እንትን የሚያደናግር ነገር የለውም እና ማለት textual criticism አያስፈልገውም እስከ ማለት የሚደርስ ነገር ነው ያለው። ሀዲስ ላይ ነው አሁን አብዛኛው እስልምና ላይ ያለው ነገር ልታተኩር የምትችለውና ከዛ አንጻር ነው። ሌላ ቀን በሰፊው አወራሃለሁ መንገድ ላይ ስለሆንኩ ለዛሬ
Bible ላይ ለምን አሰራም? Bible ላይ ለምን አሰራም?
እሱ እየሰራው ነው እየሰራው ነው እየሰራው ነው እየሰራው ነው።
አላህ በርታ። እንግዲህ
እሺ
ኢንሻአላህ።
እሺ፣ አመሰግናለሁ።
ምንም ችግር የለውም። Okay እንጨርስ አይደለ ወገኖቻችን? አነስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ሰላም ነው። እንዴት ነህ?
አለሁ አልሐምዱሊላህ ደህና ነኝ። እንዴት ናችሁ?
ማሻአላህ ሰላም ነን አለን አልሐምዱሊላህ። እሺ አውራ የሆነ ነገር ግቡ እስቲ ክርስቲያኖችና አውሩ። አነስ መጥቷል። እስቲ ከአነስ ጋር አውሩ። ከፈለክ ማስታወቂያ ከፈለክ ማስታወቅ ትችላለህ። እስከዛ ድረስ እነሱ እስከሚመጡ ድረስ።
እሺ፣ እንትን እንኳን ዛሬ ይለፉኝና እንትን ለማስታወቂያ ነገር ልስራና ዛሬ ማታ 3 ሰዓት ላይ ከአንድ ክርስቲያን ወገናችን ጋራ ውይይት አለን። ያንን ውይይት ሁላችሁም እንድትታደሙ እጋብዛችኋለሁ ማለት ነው። ውይይቱም ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ ትንቢት አላቸው፣ በመጽሐፍ ቅዱስ ላይ ትንቢቶቻቸው ተነግሯል ብዬ አምናለሁ። ያንንም ደግሞ prove ማድረግ እችላለሁ፣ ማረጋገጥ የምችለው ነገር ነው እና ኢንሻአላህ ሁላችሁም እንዳትቀሩ፣ የምትመለከቱ ይሆናል ማለት ነው። በውይይቱ ላይም ይህንን ለማለት ነው። ቀጥሉ ኡስታዝ።
Okay። ስለዚህ እረፍት ያስፈልጋል ማለት ነው። ውይይት ካለ እረፍት ያስፈልጋል፣ እረፍት ያስፈልጋል። Energy እንዳጨርስ ማለት ነው። አሁን ኢንሻአላህ በቃ ዝም ብለህ ቁጭ በልና ኢንሻአላህ አላህ እንግዲህ ድሉንም ለብስ የሚሰልሙበት ሰበቡ ሊዳ አላህ ያደርግላቸው ለብዙዎች ማለት ነው። እና አላህ ይቀበላቸው ኢንሻአላህ። አላህ ይቀበል አንተንም ማለት ነው። ሂዳያ የሚያገኙበት ሰዎች የሚማሩበትን አላህ ያደርግልህ።
አሚን አሚን ኡስታዝ፣ ጀዛክላህ።
ውይይቱ አነስ ቤት ነው። እሺ፣ አነስን follow አድርጉት ኢንሻአላህ። ሌላ ደግሞ ቅዳሜ የኡስታዝ ዋሂድ መጽሐፍ ይመረቃል። በየቦታው ማስታወቂያ ልክ ዛሬ አሁን የአነስን ፕሮግራም እንደምታስተዋውቁት ሁሉ እዛም ደግሞ በየቤቱ እስከ ቅዳሜ ባለው አስተዋውቁ። እስከዛ በኋላ profile ልበሱ እሺ የኡስታዝን። ከዛ በኋላ ብትቀይሩ መብታችሁ ነው። መጽሐፍ ከተመረቀ በኋላ ማለት ነው። ጥያቄ ያላቸው ሙስሊሞች ይግቡ እንደ ኡስታዝ።
አዎ፣ የተወሰነ እናስተናግድና እንውጣኛ ማለት ነው። አነስ መጽሐፉ ደረሰ?
አልደረሰኝም ኡስታዝ፣ እኔ አዲስ አበባ አይደለም ያለሁት።
Okay፣ እንትና ጋር አስቀምጬልህ ነበር፣ አብዱ መርካቶ ጋር ማለት ነው። Okay፣ ለማንኛውም ወደዛ ወደ እናንተ ከመጣም ያው እንትን ትላለህ ማለት ነው። ግን አዲስ አበባ አስቀምጬልሃለሁ ለአንተ።
አይ ጠይቋለሁ።
አንተና ፋሩቅ ማለት ነው።
አይ ጠይቋለሁ ኡስታዝ፣ ጀዛከላህ።
ወያ ከለዚህ ሳራ ነይ እስቲ፣ ነይ ግቢ እስቲ። ቁርአን ይጋጫል የሚል ነገር አንድ shoot አግኝቼ ቁርአን እርስ በርሱ ይጋጫል፣ እንደገና ደግሞ ምንድን ነው ያለችው ሌላ ተኮርጆ ነው ከ Bible ብላለች እና ነይ እስቲ ግቢ። ሌላ ቦታ ላይ በጣም ነው እንትን የምትለው አነስ አይታታል ይቺ ልጅ።
ኡስታዝ።
ሌላ ቦታ ላይ በጣም ነው በቃ እንትን የምትለው፣ በቃ ዳር ላይ ሆና record በጣም ነው የሚመጣልኝ። በቃ confidence ዋ ምኗ ሬበል ኧረ confidence አይቼ አላውቅም እንደዚህ። እኔ ቤት ግን አትገባም፣ ለምን እንደሆነ አላውቅም። ራሱ አይነ ጥላ አለ እንደዚህ ቤት ይዘው አድርጉበት። ነይ እስቲ ግቢ ሳራ፣ አንባላም።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ስቤሻለሁ እንግዲህ እምቢ ብለሻል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥይ ስደተኛው።
እሺ ኡስታዝ፣ እንትን ጥያቄ ነበረኝ፣ ሁለት ጥያቄ ማለት ነው። እና አንዱ ጥያቄ እኔ የሆነ ሰው የአንድ ሰው ብር ነበረብኝ ማለት ነው። ከዛ እሱ ሰው